ያፌት ከማን እንደሚገናኝ አያውቅም ነበረ። ተቀናቃኛችን ማን ነው ብሎ ሲፈልግና ሳፈላልግ ነበረና በስተመጨረሻም ወንድ መሆኑን ነግረውት ነበረ የእሱ ጠበቆች። እናም አሁን በስተመጨረሻም ከናታን ጋር መገናኘቱ ትንሽ አስደንግጦታል። እናም አሁን ያፌት ናታንን የሚጋፈጥበት ነገር በጣም ከባድ ይሆናል ማለት ነው። አሁን ሁለቱንም ማዘዝም መታዘዝም የሚባል ነገር የለም። ሁለቱም አንድ አይነት ስራ ስለሚሰሩ አሁን ያፌት ናታንን ይፈራዋል ማለት ነው። አሁን ናታን የያፌት ሁሉንም የወንጀል ስራ አውቆበታል። እናም በክብር እንደ ስራ ባልደረባ ነው መተያየት ያለባቸው ማለት ነው። እናም አሁን ያፌት የእሱ ሚስጥሮች ብዙ ሰዎችን እያወቁት እየሄደ ነው። እናም ያፌት ይህንን ወንጀል ሰርቶ ብዙ ብር እንደሚያመጣና ስንት ነገሮችን እንደሚያደርግ አሁን ናታን ደርሶበታል። ሆኖም አሁን ናታን ለምንድን ነው ወደዚህ ስራ የገባው? ናታን ወደዚህ ስራ የገባው ሆን ብሎ ከያፌት ጋር ፊት ለፊት መገናኘት ስለፈለገና ያንን ያች ልጅ አግቷት የነበረም ናታን ራሱ አግቷት ራሱን ነው አወጣውሽ ብሎም ያወጣት ማለት ነው። እናም ያች ሴት እነዚህን ነገሮች እንደምትሰራና ከያፌት ከሚያገናኝ ነገርም ጥናት አጥንቶ ነው ይህንን ነገር እያደረገ ያለው። አሁን ናታን ከያፌት ጋር መስራቱ በጣም አስቸጋሪ ቢሆንም እሱ ግን ቤዛ እንዳለችው ከአሁን በፊት አንተ ወንድ መሆን አለብህ ብላው እንደነበረ ታስታውሳላችሁ። እናም አሁን ናታን ነገሮችን ፊት ለፊት እየታገለና እየተጋፈጠ ነው ያለው። እናም አሁን ናታን እንደ ያፌት ለመሆን እየሞከረ ነው። እናም ከዛ በላይም ሊሆን ይችላል። እናም አሁን በስተመጨረሻ የጀግና ስራ እየሰራ እንደሆነ ነው እየተሰማው ያለው። ባለፈው እንዳስታወሳችሁ የባለፈውን እናስታውሳችሁ። ባለፈው ለኤፍራታ ብር የተላከላት ነበረ። ይህንን ማን እንደላከው አሁን እያወቅን ይመስላል። ባለፈው ኤፍራታ ለቤዛ ብሩን ላኪልኝ ስጭኝንን ያህል ስትላት እሱ ተጠግቶ በመስተዋት ሲሰማ ነበረና አሁን ያ ብር ማን እንደላከው አውቀናል። ብሩ የላከው ናታን ነው ለኤፍራታ። ኤፍራታ እንዲቸግራት ስለማይፈልግና ካጠገቧ ባይሆንም ግን የሚያስፈልጋትን ነገር እያደረጋላት ነው። በሌላ በኩል አሁን ቢንያም ተፈቷል፣ ግን የገነት ጉዳይ አሳስቦታል። እሷ በጣም ታምማለች እና በዚሁ ከቀጠለች ቢንያም የጀመረውን ስራዎችን ሊያቋርጥ ይችላል። የጽዮን ጉዳይስ? ጽዮን አሁን በቢንያም ተናዳ ተስፋ ቆርጣ መጠጥ እየጠጣች በመጠጥ ለመደበቅ እየሞከረች ነው። እናም ቢንያም ዳጊ ቢንያምና ጽዮንን የሚያስታርቃቸው አይመስላችሁም? ቤተሰቦች እስኪ በ comment ስር ግምታችሁን አስቀምጡ። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።
እዛ ሄደን ግርግር መፍጠር አልፈለግንም ነበር። ቤት ለመሄድ በፍጹም እንዳታስቡ። በተለይ ጽዮን። እሺ፣ እየሰማሁ ነው።